እናጋው እንግዲህ በሶሲ ምክንያት ጉጉዬ በረኪና ጠጣ። ከዚህ በኋላ በቃ አልፈልግም፣ እኔ ከአንቺ ጋር መኖር ነው የምፈልገው፣ ከአንቺ ጋር ደግሞ መኖር ካልቻልኩኝ ይኸው ይሻለኛል ብሎ መረኪና ገዝቶ እንግዲህ ይሄው ከአንቺ ውጭ ወደ ውጭ ወደ መቃብር እወርዳለሁ ብሎ በረኪናውን ጠጣው ማለት ነው። እንዴት በዛ በዱባ ሰውነቱ ሲዘረር መሬት ራሱ አልበቃዋለ ማለት ነው። ያሳዝናል። ወይኔ ኧረ ጉጉዬ ተው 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 የኔ ፍቅር አለች እኮ ሱሱዬ ሱሱዬ ማለት ነው። አያደርገውም ብላ ነበር። ልክ እንደ ምግቡ አይወስደውም እያለች በህይወት ስትቀልድ እንግዲህ እሱ ደግሞ እኔ ቀልዴን አይደለም ፍቅሬ እውነት ነው ብሎት ጠጣው ማለት ነው። ያሳዝናል። እንግዲህ በሰላም ያትርፈው። ናርድዬ አሁን ግራ ገብቷታል፣ እውነት ለመናገር ከማን እንደምትሆን ማለት ነው። ምክንያቱም በረከት አሁን ጥሩ ፊት እያሳያት አይደለም። ይበቃኛል፣ ምን ልታረጊ መጣሽ እስከ ማለት ድረስ ደርሷል ማለት ነው። እኔ ጣራና ግድግዳ ምን ያደርግልኛል? ትዳሬ ነው ፈርሷል። ከዚህ በኋላ ለራስሽ ኑሪ እና ደግሞ ጌዲንም የማትፈልጊው ከሆነ ለምን አትናገሪም? ለምን በሰው ህይወት መጫወት እንደዚህ ፈለግሽ? እያለ እያስጠነቀቃት ይገኛል ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁኝ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። ናጋውን ከዚህ ቤት ውጣልኝ፣ surprise ኤን አበላሸህብኝ። አንተ እዚህ ሆነህ እኔ በፍጹም surprise ላደርግ አልችልም ብላ እንግዲህ የእውነት ደግሞ ፍልት ትክትክ ብሎ ነው ጉጉዬን አናጋውን እንትን ስትል የነበረው ማለት ነው። ምን ላርግ ብለሽ ነው? እኔ እኮ አንተ ቆየህ ወዲህ ነገር መች ነው እንደዚህ እንደ በስነ ስርዓት የምትኖረው? መች ነው ከዚህ ቤት የምትወጣው? እኔ የሰው ህይወት ላስተካከል እኔ ናርዶስንና በረከትን በአንድ ላደርግ ፈልጌ አንተ ግን ሁሉን ነገር አበላሸብኝ ስትል ታይ እንጂ ሶስዬ፣ ታይ እንጂ የኔ ፍቅር፣ የበረሃዋ የምኗ እኔ ከበረሃ ድረስ አንቺን ብዬ መጥቼ እኔ እኮ በቃ አለ አይደለ እኔም እኮ የናርዲ ነገር የናርዲ አደራ እኮ አለብኝ። ስለዚህ እሷ ናት እኮ ያስጠጋችኝ ሲል ምን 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 አንተ ቆይ ከዚህ ከቤት መውጣት አትፈልግም እንዳለችው፣ አዎ እንግዲህ ሳልነግርሽ ደግሞ እናት እኮ ደውላ እዚህ ቤት ቤት አለኝ ብለህ እንዳመጣ ብላኛለች። እንደውም ዛሬ ጧት ሂጄ ሻንጣዬን ይዤ እመጣለሁ ብሎ ሂዶ ሻንጣውን ይዞ መጣ ማለት ነው። حبيبتي حبيبتي እያለና ሶስዬ በጣም ተናዳለች ማለት ነው እውነት ለመናገር። በሌላ በኩል እንግዲህ በረከት መጠጥ እየጠጣ መጣች ማለት ነው ናርዶስ እና ምን ሆነሽ መጣሽ? በሰላም ነው አላት። ምን ማለት ነው ደግሞ ዛሬ በጣም ተቀይረሃል አለችው። ቆይ ግን አንቺ አይሰለችሽም? ርቅስ በእኔ ስም ይቅርታ በይልኝ ሶሲን ስል ራስ መታ ይቅርታ ጠይቅም እንዴ አለችው። መጥቼ ነበር እኮ ግን አስፈላጊ ሰው ስላላየሁኝ አስፈላጊ ሰዎች የማያስፈልጉ ሰዎች ስላየሁኝ ተመለስኩኝ እንጂ። ማለት እህቴንና ጌዲን ነው የምትለው? አዎ እነሱን ሳያቸው ተመለስኩኝ ሲል እኔ እኮ አይደለሁም የጠራኋቸው እመነኝ፣ እኔ አይደለሁም አለችው። ለምን ታስረጅኛለሽ? ለምንድን ነው የምታስረጅኝ እኔ ላይ? እኔ ምልሽ ብልቅስ እጌዲ ላይ ሁሉም ላይ ከምትጫወች ድራማ ከምትሰሪ አንድ ምረጭ፣ ልጁን ደግሞ አትጉጁ አላም ማለት ነው። ምን ማለት ነው? ነገርኩሽ እንግዲህ አሁን ውጭ ሂጂ አላት። እኔ እኮ ነገርኩ ቤቱን እንሽጠው ስትለው ሽጩ እኮ አልኩሽ ሽጩ። እኔ በጣም ተስፋ ቆርጫለሁ። ምክንያቱም ጣራና ግድግዳ ምንም አያደርግልኝም። ትዳሬ ነው ፈርሷል። መኪናዬን አሁን በቅርቡ እሸጣታለሁኝ። በቃ እኔ መሞት ነው የምፈልገው አላም ማለት ነው። ጓደኛዬም አስወጥቶኛል፣ ከስራም ደግሞ ተባርሬያለሁኝ። ስለዚህ ምንም የምፈልገው ነገር የለኝም ነው የምልሽ። አሁን ውጭልኝ። ርቅስ ጌዲን እንደማታፈቅሪው እንደማትወጂው አውቃለሁኝ። ስለዚህ ከሱ ህይወት ብትወጪ ነው የሚሻለሽ፣ እንደዚህ ልጁን ከምትጎጂ። በሰው ህይወት እቃቃ ትጫወች፣ እቃቃ መጫወት በቃሽ አላም ማለት ነው። እንዴ ምን ሆነህ ነው ደግሞ አንተ ዛሬ በጣም ተቀይረሃል አለችው ማለት ነው። አንዳንዴ እንደዚህ ያስፈልጋል ብሎ እንግዲህ በረከቴ በጣም የእውነት አሁን ላይ ቆፍጠን ብሏል። ግን መጠጧን ቢተውና ወደ ራሱ ተመልሶ የራሱን ህይወት ቢመራና የራሱን ህይወት ቢያስተካክል ጥሩ ነበር። ነገር ግን ከናርዶስ ውጭ ከእሷ ጋር ነው እንጂ ማስተካከል የፈለገው ከእሷ ውጭ ማስተካከል አይፈልግም ማለት ነው።
ከዛም በኋላ እንግዲህ ጌዲ ናርዶስን አገኛትና እንዴት ነሽ ደህና ነሽ ወይ? እኔ ደህና ነኝ። ምን ፈልገህ ነው? አንቺ ነዋ የምፈልገው ነገርኩህ እኮ እኔ አልፈልግህም አለችው ማለት ነው። አሁን እኔ በረከት ጋር ሂጄ ነበረ። የእውነት በረከትም መጥፎ ሰው ነበር የማደርገው። ነገር ግን በረከት ጥሩ ልጅ ነው፣ ጥሩ ሰው ነው። እና ምን ላድርግህ እና አንቺ ከሀገር ልትወጪ ነው ማለት ነው ልትሄጂ ነው ማለት ነው ሲላት፣ እሱ ምን አገባህ በረከት ነው አይደል የነገረህ አለችው። አዎ እሱ ነው የነገረኝ። እሱ በጣም ጥሩ ልጅ ነው። ምን ፈልገሽ ነው? በአሁኑ ግን እንድትሄጂ አልፈቅድልሽም አላም ማለት ነው። ምክንያቱም በረከት ጌዲን እሷ አታፈቅርህም፣ አትወድህም፣ ስለዚህ እባክህ ወደ ራስህ ተመለስ ብሎ መክሮት ነበረ ማለት ነው። እና በዛ ነገር እንግዲህ እኔ የኔ አይደለችም ነገርኩህ፣ የራስህ ናት። ነገር ግን የሚሆን ከሆነ ወስን፣ የማይሆን ከሆነ ደግሞ እሷን ተዋት፣ ስለማታፈቅርህ ስለማትወድህ ምንም ትርጉም የለውም ብሎ ነግሮት ስለነበረ ጌዲ በጣም ተናዷል ማለት ነው። ዛሬ ገና በረከትን የእውነት ሲያመሰግነው እኔ ደስ አለኝ ማለት ነው። ምክንያቱም እስከ ዛሬ እንደ ጥላቱ ነበር የሚያየው። ከናርዶስ እህት ጋር ራሱ የተስማማው እንግዲህ ለማጥመር ነበር፣ በረከትን የሆነ ነገር ወጥመድ ውስጥ ለመክተት ነበረ፣ ግን አልሆነለትም። በሌላ በኩል እንግዲህ የጉጉ አፍቃሪ መጣች ማለት ነው። ጉጉ እያለች እየተሞላቀቀች ስትመጣ ማነሽ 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 አለች። የኔ ሱስዬ የኔ ጀግና ዱላዋ መጥረጊያዋን ይዛ ማለት ነው። ጉጉዬ ምን ማለት ነው? በዚህ ሀገር ስሙ አናጋው ነው መሰለኝ። በረሃ ተገናኝተን እንድኮነን እንድኮነን ምን በእኔ ላይ ሌላ ሴት ደርቦ የኔ አናጋው እያለች እንግዲህ በጣም ሶሲ ተናደደች ማለት ነው። ከዛም በኋላ ነገርኩሽ ሂጂ ውጪ ያንጉጉሽ እናዛው ሂደሽ ውጪ ብላ አባረረቻ ማለት ነው። ከዛ እንግዲህ መጣ ጉጉዬ ጉጉዬ የኔ ጉጉ እያለች እንግዲህ እሷ በጣም ይቅርታ እስኪ አንተ ንገረኝ፣ አንተም በእኔ ላይ ሌላ ሴት ደርበህ አንተም ወንድ ሁነህ እያለች እሱም ሊያስረዳት ቢፈልግ እንኳ ጭራሽ ልትረዳው አልፈለገችም ማለት ነው። እባክሽ ሱሱዬ የኔ ፍቅር ሀቢብቲ እኔ ምልሽ እኔ እኮ ያኔ ምንም ገንዘብ አልነበረኝም። ለደላላም የከፈለችው ለሁሉም ነገር የከፈለችው ለምግብም የከፈለችው እሷ ስለነበረች ነው። እና በረሃውን እንኳ ሳታልፍ ነው አንተ እኔን የረሳኸኝ ማለት ነው፣ ከልብ ውስጥ ያወጣኸኝ። አይ በረሃውን እንኳ አልፌያለሁኝ ሲላት በጣም ነው እኔ ያሳቆኝ ማለት ነው። እሞትብሻለሁ አንቺን ካጣሁ ሲላት ሙት ሙታ ሙት ሞክረው እስኪ አሁን ሂድ ከዛች ከማትረባ ሴትዮ ጋር መሄድ አለብህ። እኔ አልፈልግህም በቃ። እንዴት አንተ በእኔ ላይ ትደርባለህ? እንዴት ስትለው ትወጅኛለሽ ታፈቅርኛለሽ ማለት ነው አላም ማለት ነው። አይ ብላ ተንተባትባ ተወቹ ማለት ነው። እወድሃለሁ አትይውም እንደ ሱሱዬ የኔ ውድ ነገር ማለት ነው የኔ ቆንጆ። የእውነት ግን የጉጉዬ ናፍቃሪ በላይ የመጣችው ልጅ በጣም የምታስቅ ሙልቅቅ ያለች ነች ማለት ነው። ከዛም በኋላ እንግዲህ አስወጥታው ስትሄድ ተገናኙ መንገድ ላይ ማለት ነው። እኔ ነገርኩሽ፣ እኔ ከሶሲን በጣም ነው የምወዳት፣ በጣም ነው የማፈቅራት። ስለዚህ ስለተፈጠረው ነገር በጣም ይቅርታ፣ በጣም ይቅርታ። ቆይ አንቺ ሂደሻል ነበር እንዲያላት። አዎ ግን አባቴ ዱባይ happy birthday ዱባይ ታከብሪያለሽ ብሎ እኔ የመጣሁት በአየር ሄጄ በአየር መጣሁ እያለች ትትሞላቀቅ ራሱ ማለት ነው። በጣም ነው እንትን የምታስቀኝ። የዚህ ድራማ አንዱ አለቀ ስንል ሌላው ይተካል ማለት ነው። እና ከዛም በኋላ እንትን ይላል። ግን የናርዶስ እውነት የመጨረሻዋ ነገር ከማን ጋር እንደምትሆን ምንም ግራ እየተጋባሁ ነው ማለት ነው። ምክንያቱም አሁን ላይ እንግዲህ በረከት ትቷታል። በቃ ከዚህ በኋላ እንደውም ሶሲ አይፈልግሽም፣ የት ሄደሽ ነው ስትላት ለበረከት ምግብ ይዤለት ሂጄ ነው አለቻም ማለት ነው። ራሱን እኮ ጥሏል፣ በጣም ነው ራሱን የጣለው አለች። ምን ያርግ ታዲያ ለእሱ አላስብም ብለሽ የለ እንዴ? ቆይ ምን አስጨነቀሽ አሁን አለቻት። ምን ማለት ነው ደግሞ እንግዲህ እሱ አሁን ላይ ረስቶሻል። ምክንያቱም እስከ ዛሬ መጀመሪያ ናርዶስ ደህና ናት ወይ ብሎ ነበር የሚጠይቀው። አሁን ግን ምንም አይጠይቅም አለቻት። ያው ዞሮ ዞሮ እንግዲህ ሁሉንም ከጓደኛውን ቤት ስለወጣ ከስራውም ስለተባረረ መኪና ውስጥ ነው። መኪናውንም ለትንሽ ቀን ነው እንጂ እዛ ነው ምግቡንም የበላው፣ ያው ይሸጠዋል እና ስለሱ አያገባኝም እያለች ነው እንግዲህ ሶሲ። እውነት ይሄ ነገር ድራማ ይሁን እውነታው ይሁን ሶሲና በረከት ናቸው የሚያውቁት ማለት ነውና በረከት እንግዲህ የሚጠጣ መስሎ ምናልባት የናርዶስን ስሜት ለማወቅ ይሁን ላለማወቅ ይሁን አላውቅም፣ በሌላ በኩል ናርዶስ ግራ ተጋብታለች። የእውነት በረከት ምን ሆኖ ነው እንደዚህ የተቀየረብኝ እንደዚህ የሆነኝ ብላለች ማለት ነው። ጌዲ ደግሞ እየነቃ ነው። በረከት የእውነት ጥሩ ሰው እንደሆነ እያወቀ ነው ማለት ነው። በሌላ በኩል እንግዲህ ጉጉዬ ፐረኪናውን ጠጥቶታል። ከዚህ በኋላ ያላንቺ መኖር አልፈልግም፣ አንቺ አልፈልግህም ካልሽኝ እኔ ሙቼ አርፍልሻለሁ ብሏል። እንደው እውነት አንጋጋው የሞት ይሄናንን በረኪና ጠጥሶ ወይስ አይሞትም? ወይኔ ከሞተ ያሳዝናል፣ ግን የሚሞት አይመስለኝም ማለት ነው። እና ውዶቼ ዛሬ እንግዲህ ይሄንን ይመስል ነበር በገዛ ቤቷ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።